ትንሹ ልጅ ጄ ከጓደኛው ጋራ በመኝታ ክፍሉ የ video game በመጫወት ላይ ሳሉ እናቱ ራት መድረሱን ልትነግራቸው ስትመጣ ክፍሉ በጣም መዝረክረኩን ትመለከታለች። ጣፋጭ ምግቦችን ከራት በፊት መብላት እንደሌለባቸው በመግለጽ ጄ ክፍሉን እንዲያጸዳ ከ2 ቀን በፊት እንደነገረችው በቁጣ በመናገር ልብሶቹና አልጋው በመዝረክረኩ ስትናደድ፣ ጄ ግን የራሱ ክፍል ስለሆነ የፈለገውን ማድረግ እንደሚችልና ከጓደኛው በቀር ማንም እንደማይመጣ በንቀት ሲናገር፣ እናቱም ቤቱ የእሷ በመሆኑ በእሷ ሕግ ስር መኖር እንዳለበት በመንገር እራት ከመቅረቡ በፊት ክፍሉን እንዲያጸዳና ንጹህ ልብስ እንዲለብስ ታሳስበዋለች። በንግግሯ መቀለድ ሲጀምርም ዛሬ ጓደኛዋ ብራያን ስለሚመጣ ስነ ስርዓቱን እንዲይዝ በመንገር ለመጨረሻ ጊዜ የመጣው ሰው ተመልሶ እንዳልመጣ ስታስታውሰው፣ ጄም ጉዳት የለሽ ትንሽ የቀልድ ድርጊቱ እነሱን ሊያዝናናቸው አለመቻሉ የእሱ ጥፋት አለመሆኑን ሲነግራት፣ እናቱም ትልቅ ሸረሪት የሰው መኪና ውስጥ ማስቀመጥ እንደ ጉዳት የለሽ ድርጊት እንደማይቆጠር በመንገር ስርዓቱን መያዝ እንዳለበትና ቀልዱን አቁሞ ስለ ውጤቱና ስለ ክፍሉ ማሰብ እንዳለበት አሳስባ እንደተነገረው የማይሆን ከሆነ ቅጣት እንደሚጠብቀው አስጠንቅቃው ትወጣለች። ጓደኛውም ማስጠንቀቂያውን አስደንግጦት እናቱ የተናገረችው ነገር ቀልድ አለመሆኑን ሲነግረው፣ ጄ ግን በንቀት ዝም ብላ እንደሆነና ምንም ልታመጣ እንደማትችል ሲናገር፣ ጓደኛው ግን ማርኮ የተባለው ሌላኛው ጓደኛው ከስነ ምግባር ውጭ የሆኑ ነገሮችን ሲያደርግ እናቱ ወደ ኢስት ፖይንት እንደወሰደችው ሲነግረው፣ ጄም ያ ቦታ የውትድርና ትምህርት ቤት አይደለ ሲለው፣ ጓደኛውም እርግጠኛ እንዳልሆነ ነገር ግን እንደሚታሰበው መጥፎ ቦታ አለመሆኑንና ወላጆች አለመኖራቸው እስከፈለጉ ሰዓት ድረስ የ video game መጫወት እንደሚቻል፣ በየሳምንቱ ሽርሽር እንደሚሄዱና በአጠቃላይ ዓመቱን ሙሉ መዝናናት መሆኑን ይነግረዋል። ጄም ከእናቱ ጋር ከመኖር አንጻር ገነት እንደሆነ ሲነግረው፣ ጓደኛውም ቤቱን ትቶ መሄድ ይችል እንደሆነ ሲጠይቀው፣ ያ እናቱ ተደጋጋሚ ክፍልን አጽዳ የሚል ጭቅጭቅ የሰለቸው ጄም በቅርቡ ከቤት ቢወጣ እንደሚሻል ይገልጻል። ማታ ላይ የተባለው እንግዳ መጥቶ ራት እየበሉ ሳለ ብሪያን እናትየውን ምግቡ እንደሚጣፍጥና እሷ እንደሰራችው ሲጠይቃት፣ እሷም ከቤተሰቦቿ የወረሰችው የምግብ አሰራር መሆኑንና ጄም በጣም የሚወደው ምግብ መሆኑን ስትናገር ጄ የውሸት ፈገግ ይላል። ብሪያንም ጄን የስፖርት አድናቂ እንደሆነ ጠይቆ ሌከርስ የተባለው ባስኬትቦል ቡድን ጨዋታ ትኬት እንዳለውና ከፈለገ አብሮ መሄድ እንደሚችሉ ሲነግረው፣ እናትየውም የሌከርስ አድናቂ እንደሆነ በደስታ ስትናገር ጄም ጣልቃ በመግባት busy መሆኑንና ለግብዣው ግን ማመስገኑን በውሸት ፈገግታ ይገልጻል። ምላሹ ደስ ያላሰኛት እናትም ጄን ከፍሪጅ ውስጥ አራት ቦታ ቆራርሳ ያስቀመጠችውን ኬክ ይዞ እንዲመጣ ትነግረውና ሊያመጣ ሲነሳ ታላቅ ወንድሙም ሳህኖቹን ላምጣ ብሎ ይከተለዋል። ተንኮለኛው ጄን የብራያን ኬክ ላይ የሚያቃጥል ሶስ በመጨመር ኬኩን ይሰጠውና እንደምትወደው እርግጠኛ ነኝ በማለት እንዲበላ ይጋብዘዋል። ከዚያም እናትየው ብራያንን ስራ ቦታ ላይ የተፈጠረውን አስቂኝ ክስተት ለልጆቹ እንዲነግራቸው ስትጠይቀው ብራያን ያለፈው ሳምንት ብሎ ንግግሩን ይጀምርና ኬኩን ሲጎርስ ኬኩ በጣም ያቃጥለዋል። መናገር ሲያዳግተውም እናትየው ኬኩን አልወደደውም እንደሆነ ስትጠይቀው እንደወደደውና ጣፋጭ እንደሆነ ሲመልስላት ጄም በደንብ እንዲበላ ይጋብዘዋል። ብራያንም ደግሞ ከጎረሰ በኋላ ንግግሩን ሊቀጥል ሲሞክር ያቅተውና ውሃ ቢጠጣም ኬኩ ከማቃጠሉ የተነሳ ያቅተዋል። የጄ ወንድምና እናትም እየተፈጠረ ባለው ነገር ግራ ተጋብተው ምን እንደሆነ ሲጠያየቁ በብራያን የስቃይ ጩኸት ጄን እየተዝናና ሲስቅ እናቱ ታየዋለች። ከራት በኋላም በጄ ተግባር የበገነችው እናቱ እንዴት ያለ የህፃን ስራ እንደሰራ በንዴት እየተናገረች ሳለ ጄ ፈገግ ሲል የሚያስቅ ነገር እንደሌለ ስትገልጽ ጄም ትንሽ የማያስቅ እንደነበረ በመናገር ይቀልዳል። እናትም በመቀጠል ዛሬ ስነ ስርዓቱን እንዲይዝ ብትነግረውም የምትለውን ሊሰማት አለመቻሉን በምሬት ስትገልጽ ብራያን ደህና እንደሚሆንና ያጋጠመው allergic አለመሆኑን ጄ ነገሩን ቀለል አድርጎ ይናገራል። እናትም ከሱ ጋር ሁሌም ተመሳሳይ ጥፋት እንደሰለቻትና አታድርግ የተባለውን ነገር ሁሉ እንደሚያደርግ እየተናገረች ሳለ ጄም ወደ ገደለው እንግባ በማለት ለምን ያህል ጊዜ ከሚያዝናኑት ነገሮች እንደሚታገድ ማለትም ሳምንት ይሁን ወር በመጠየቅ ከሳምንት በላይ ከሆነ የ social media account ኡ ላይ ማስተካከል ያለበት ነገሮች እንዳሉ ሲገልጽ፣ እናትም ምንም አይነት እገዳ እንደማያገኝ ገልጻ እሱን ስርዓት ለማስያዝ መሞከር እንደሰለቻትና እሷን ሊሰማት ካልቻለ መስማትን የሚማርበት ሌላ ቦታ መሄድ እንዳለበት ትነግረዋለች። ምንም ምርጫ ስለሌላትም ወደ ኢስት ፖይንት ልትልከው እንደሆነ ስትነግረው ጄ በደስታ ተነስቶ ይፈነጥዛል። ከዚያም ቦርሳውን በማንሳት መቼ እንደሚሄድ በመጠበቅ ከዚህ ቤት ወጣ ብሎ ሽርሽር መሄድ ያስፈልገው እንደነበረ ሲናገር እናትም ኢስት ፖይንት ሽርሽር መሆኑን በማሰቡ ትገረማለች። የሚመኛቸው ነገሮች ላይ እንዲጠነቀቅና ሁሉም ቦታ ኑሮ አልጋ ባልጋ እንዳልሆነ ስትነግረው ጄም ክፍሉ ገብቶ እቃዎቹን እንደሚያዘጋጅ ነግሯት ይገባል። በነጋታውም ጄይና እናቱ ወደ ኢስት ፖይንት ይሄዳሉ። እዚያም ያሉት ልጆች ስነ ስርዓታቸውን ይዘው ድምፅ ሳያሰሙ መጽሐፍት ሲያነቡ ተመልክታ እናት ስትገረም ስቶክስ የተባለው የወታደር አለቃ እዚህ ልጆችን ስነ ስርዓት እንደሚያስተምር ይገልጽላታል። ጄይ የእሱ አልጋ የቱ እንደሆነ በመጠየቅ ሮጦ ይሄድና ይዟቸው የመጣውን እቃዎች በማውጣታት ሲጀምር እናቱ ትመጣና አሁን መሄድ እንዳለባትና የሳምንቱ መጨረሻ ላይ መጥታ እንደምትጎበኘው ስትነግረው ጄም ምንም ሳይመስለው እሺ ብቻ ይላታል። ልጇን ጥላ መሄድ የከበዳት እናትም የእንቅልፍ መድኃኒቱን መያዙን ስትጠይቀው ጄም መያዙን አሳይቷት መጨነቋን እንድታቆም፣ ደህና እንደሚሆንና ምናልባት ከዓመታት በኋላ አንድ ቀን እንደሚያያት፣ እናትም በማዘን እንደምትወደው ስትነግረው ጄም እንድትሄድ ሲነግራት ትሄዳለች። የኮሚክ መጽሐፉን የተመለከተው ካጠገቡ ያለው አልጋ ላይ ያለው ልጅ አዲሱ ኤክስማን ነው ወይ ብሎ በመጠየቅና ጄም አዎ ብሎ ሲመልስለት በሚያወጡት ድምፅ የተረበሹት ልጆች ዝም በሉ የሚል ምልክት ሲሰጧቸው ጄ ለምን እንደሆነ ልጁን ሲጠይቅ ልጁም ከ2 ሰዓት ጀምሮ ድምፅ ማሰማት እንደማይቻልና 3 ሰዓት ላይ ደግሞ መብራት እንደሚያጠፉ በወታደራዊ ሰዓት አቆጣጠር ሲነግረው ጄ በትክክለኛው አቆጣጠር እንዲያስረዳው ግራ በመጋባት ሲጠይቀው በሚያውቀው ሰዓት አቆጣጠር ያስረዳዋል። ጄም እናቱ እንኳን እስከ 4 ሰዓት እንዲቆይ እንደምትፈቅድለት በመናገር እነሱ ግን ምንም ወላጅ በሌለበት ቦታ ራሱ በጸጥታ ቁጭ ብለው ማንበብ መምረጣቸው እንደሚያሳዝን ገልጾ ከቦርሳው ሬዲዮ አውጥቶ ዘፈን በመክፈት መጨፈር ሲጀምር አጠገቡ ያለው ልጅ ጥሩ ሀሳብ እንዳልሆነና ስቶክስ በጣም ኃይለኛ ሰው መሆኑን ይነግረዋል። ጄም ማካበዱን ትቶ ዘና እንዲል በመናገር ድምፁን በመጨመር መደነሱን ይቀጥላል። ሌሎች ልጆችም ጄን በመከተል ተነስተው መደነስ ይጀምራሉ። የሚሰማውን ድምፅ ተከትሎ የመጣው ስቶክስም ሬዲዮውን በማንሳት ሲዘጋው ጄይ ዳንሱን መቀላቀል ከፈለገ ማድረግ ያለበት በጸባይ መጠየቅ ብቻ እንደሆነ፣ ለሁሉም ሰው በቂ የሆነ ቦታ እንዳለ ገልጾ በፍቅር እንጂ በጸብ እንደማያምን ሲነግረው ስቶክስም ኮስተር ብሎ ይህ ቀልድ ይመስልሃል ሲል ይጠይቀዋል። በመቀጠልም ወደዚህ ቦታ መጥቶ ሕጎቹን በመስበሩ 20 push-up እንዲሰራ በጩኸት ያዘዋል። ከዚያ እንደውም 40 እንዲያደርገው ሲነግረው ጄይ ወንድሜ ብሎ ንግግር ሊጀምር ሲል ስቶክስም አለቃ ብሎ መጥራት እንዳለበት በጩኸት ሲነግረው ጄይም በድንጋጤ እሺ አለቃ ብሎ push-up ኡን መስራት ይጀምራል። ስቶክስም ሌሎቹ ልጆች ጄይ push-up ኡን እስኪጨርስ እንዲከታተሉትና ከዛ መተኛት እንደሚችሉ አስጠንቅቆ ሲሄድ push-up ኡ የከበደው ጄ ይህ ምንም ሽርሽር አይደለም ሲል ያማርራል። ጠዋት ላይ ሁሉም ልጆች ከእንቅልፋቸው ተነስተው ልብሳቸውን ለብሰው አልጋቸውን አንጥፈው ስቶክስን በተጠንቀቅ ቆመው ሲጠብቁ ጄ ግን አልጋው ውስጥ ሆኖ እንቅልፉን እያጣጠመ ነው። ይህንን የተመለከተው ስቶክስም ጥሩምባ እንዲያመጡለት በማዘዝ ጄ ላይ በማጮህ ይቀሰቅሰዋል። ጩኸቱ ያስበረገገው ጄም ደንግጦ በመጮህ ምን እንደተፈጠረ ሲጠይቅ ስቶክስም ሁሉም ልጆች ልብሳቸውን ለብሰው አልጋቸውን አንጥፈው ከጠዋቱ 12 ሰዓት ላይ ዝግጁ ሆነው መጠበቅ እንዳለባቸው ገልጾ እሱ ራሱን ከሌሎች ልጆች አስበልጦ ያስብ እንደሆነ ጠይቆ ከማንም እንደማይበልጥ ይነግረዋል። ከዚያም እሱ ማለት ካስፈለገ በጫማው ሊጨፈልቀው የሚችል በረሮ እንደሆነ ነግሮ በማስፈራራት ሕጉን በመጣሱ ቀኑን ሙሉ የሚዘልቅ ቅጣት እንደሚጠብቀው ገልጾ ቅጣቱን እስከሚጨርስ ማንም ልጅ ከሱ ጋር እንዳይነጋገር አስጠንቅቆ ይወጣል። በቅጣቱ ላይም መጸዳጃ ቤቶችን እያጸዳ ሳለ አንድ ልጅ ሽንት ቤት ተጠቅሞ ሲወጣ ስጦታ አስቀምጦለት እንደወጣ በመግለጽ ይቀልድበታል። ስቶክስም መጥቶ እስካሁን ምን እያደረገ እንደቆየ በቁጣ በመጠየቅ ሌላ መጸዳጃ ቤት ከምሳ ሰዓት በፊት ማጽዳት እንዳለበት ሲያሳስበው ጄም የሚችለውን እየጣረ እንዳለና ተጨማሪ የጽዳት እቃዎች እንደሚያስፈልጉት በመርበትበት ሲገልጽ ስቶክስም እቃዎቹን የት ማግኘት እንደሚችል ነግሮት ቶሎ ቶሎ ሰርቶ እንዲጨርስ አሳስቦት ይወጣል። ጄ ተደብቆ ለጓደኛው ኤዲ በመደወል ማርኮ ስለ ኢስት ፖይንት እንደዋሻቸው ሲነግረው ኤድም ኢስት ፖይንት ያለው ተሳስቶ እንደሆነና ማለት የፈለገው ኢስት ሂልስ መሆኑን፣ ታዲያ ኢስት ፖይንት ምን እንደሆነ ጄ ሲጠይቀው እሱም ስለ እሱ ቦታ መስማቱንና እዛ መሄድን እንደማይመክር፣ እንደ እስር ቤት ያለ ቦታ መሆኑንና ወደዛ የሄዱ ልጆች አንዳንዴ እንደማይመለሱ ሲነግረው ጄም በመደንገጥ እንዲህ መሆኑን ቢያውቅ ኖሮ ለመምጣት አይስማማ እንደነበረ ሲነግረው ኤዲም ጉድጓዱ የሚባል ቦታ እንዳለና በተቻለው መጠን እዛ እንዳይሄድ ማድረግ እንዳለበት ያሳስባል። በመሀልም ሲስቅ ጄ ምን እንዳሳቀው ሲጠይቀው ኤዲም አዲስ የወጣውን ቪዲዮ እያየ እንደሆነና እሱስ አይቶት እንደሆነ ሲጠይቀው ጄም መጸዳጃ ቤት ሲያጸዳ መዋሉንና ምንም አይነት ኤሌክትሮኒክስ እንደማይፈቀድ ይነግረዋል። ኤዲም በርታ በማለት ጓደኛውን አጽናንቶ አሁን ግን ቪዲዮውን ማየት እንዳለበት ነግሮት ጆሮ ላይ ስልኩን ይዘጋዋል። ጄይ ከጽዳት እቃዎች መካከል የአልሙኒየም መጠቅለያ foil ያገኝና ሽንት ቤቱ ላይ ለጥፏል። ከዚያም ስቶክስ ሽንት ቤት ገብቶ ሲወጣ ማን ይህንን እንዳደረገ በንዴት ሲጠይቅ ጄም ምንም እንደማያውቅ ሰው እያፏጨ ክፍሉን መወልወሉን ይቀጥላል። ጥርጣሬ ያደረበት ስቶክስም ጄይ አንተ ነህ በማለት ቅጣት እንደሚቀጣው እየዛተ እያዳፋ ሲወስደው አንዲት የውትድርና ቤቱ ሰራተኛ የሆነች ሴት መጥታ ምን እንደተፈጠረ ስቶክስን ትጠይቀዋለች። እሱም ጄይ ስርዓት ሊይዝ አለመቻሉንና ጉዳትን ያደረሰ ሽወዳ መፈጸሙን ነግሯት ከዚህ ከመጣ ሁለተኛ ጥፋቱ መሆኑን ይገልጽላታል። እሷም ጄይ ይህን ያደረገው እዚህ ቦታ ላይ አዲስ በመሆኑ ሕጋቸው ሽወዳን መታገስ እንደማይችሉና ቅጣት እንደሚከተለው ባለማወቁ ሊሆን እንደሚችል ስትገልጽ፣ ስቶክስም ምን እንዲያደርግ እንደምትመክር ሲጠይቅ ሌላ ትዕዛዝ እንዲሰጠውና እንዲሰራ ስትል ጄም ወዲያው ማድረግ እንደሚችል ይናገራል። ስቶክስም እንደሚከታተለውና ደግሞ ቢያጠፋ መወለዱን እስኪረግም እንደሚያደርገው ዝቶበት ይሄዳል። ጄይ ከጓደኛው ጋራ ምግብ ለውትድርና ቤቱ ሲያቀርቡ ምግቡ በጣም እንደሚያስጠላና የውሻ ምግብ እንደሚመስል ሲናገር ጓደኛውም ጣዕሙን የውሻ ምግብ እንደሚል ሲነግረው ቋቅ ይለዋል። ከዚያም ቶሎ እንዲበላና ሳህኖቹን ማጠብ እንዳለበት ሲያሳስበው ጄም ፍላጎቱ ሳህን ማጠብ ቢሆን ኖሮ ቤቱ መሆን ይቀለው እንደነበረ በማማረር ሲናገር ልጁም ከስቶክስ ጋር መሳፈጥ ይቅርብህ ማለቱን ያስታውሰዋል። ጄም ስቶክስ እንዳበዛውና አንድ ሰው ልኩን ሊያሳየው እንደሚገባ ሲዝት ጓደኛውም ብዙዎች ሞክረው እንዳልተሳካላቸው ለፀሐይ ተጠግቶ መብረር ያቃጥላል የሚል አባባል ጠቅሶ ሊያስረዳው ይሞክርና አሁን ላይ እብዱ ጄሪ የሚባለው ልጅ መጀመሪያ ሲመጣ ቀልደኛ እንደነበርና ሁሌም መጫወት፣ መደሰትና ሕጎችን መስበር ይወድ እንደነበረ በመግለጽ ብዙ ነገሩ ጄይን ይመስል እንደነበር ይነግረዋል። ጄም ደንገጥ ብሎ ከዚያ ምን እንደተፈጠረበት ሲጠይቅ ለ April the Fool ቀን ስቶክስን እሸውዳለሁ ብሎ ሲሞክር ትልቅ ችግር ውስጥ መግባቱንና ወደ ጉድጓዱ መላኩን ሲነግረው ኤዲ ስለ ጉድጓዱ የነገረው ትውስ ሲለውና ምን እንደሆነ ሲጠይቀው የብቻ መቀጫ ስፍራ መሆኑንና ማንም ወደዛ ሄዶ ሲመለስ እንደ በፊቱ እንደማይሆን እንደውም አንዳንዶች እንደማይመለሱም ይነግረዋል። ምንም ያልመሰለው ጄም ዝም ብሎ አፈታሪክ እንደሆነና ስቶክስ ልጆቹ ሕጎቹን እንዲያከብሩ የፈጠረው የውሸት ማስፈራሪያ መሆኑን እሱም ደግሞ በቀላሉ እንደማይፈራ ሲነግረው ጓደኛውም ምን ሊያደርግ እንዳሰበ ሲጠይቀው ጄም ስቶክስ ተጋጣሚውን ማግኘቱን በኩራት በመግለጽ ልኩን እንደሚያሳየውና እሱም እንደሚረዳው በመዛት ይሄዳሉ። ጄይ የእንቅልፍ መድኃኒቶቹን ይዞ ስቶክስ መጸዳጃ ቤት ሲገባ ተከትሎ በመግባት የውሃ ኮዳው ውስጥ ተደብቆ ይጨመርበትና ይወጣል። ማታ ላይም ከጓደኛው ጋር ባትሪ ይዘው ተደብቀው ስቶክስ መኝታ ክፍል ይገባሉ። ጓደኛው ስቶክስ እንዳይነቃ መፍራቱን ሲገልጽ ጄም ዘና እንዲልና የእንቅልፍ መድኃኒት መስጠቱን ይነግረዋል። ጓደኛውም እንደሌለበትና በራሱ እንዲወጣው ነግሮት እያነበበ ውጪ እንደሚጠብቀው ነግሮት ይወጣል። በነጋታው ስቶክስ ከእንቅልፉ ሲነቃ ያላሰበው ነገር ያጋጥመዋል። በተፈጸመበት ነገርም ተናዶ በኃይል ይጮሃል። የመኝታ ክፍሉን በር ከፍቶም ሲወጣ የጄን comic መጽሐፍ ያይና ይህንን ተግባር የፈጸመው እሱ መሆኑን በማወቅ ወደ መኝታ ክፍላቸው በመሄድ ጄይ መስመሩን ማለፉን በመናገር ያንባርቅበታል። ምንም እንዳላደረገ ሰው ጄም ምን እንዳደረገ እየጠየቀ ምንም ጥፋት አለማጥፋቱን እየጮኸ ለማስረዳት ይሞክራል። የጄይ ተማጽኖ ምንም ያልመሰለው ስቶክስም ጄን እየጎተተ ወደ ጉድጓዱ ሊወስደው እንደሆነ እየዛተ ሲነግረው ጄም መሬት ላይ በመተኛት እናቱን ደውለው እንዲጠሯትና እንድትወስደው እንዲነግሩለት ይማጸናል። ጄ ልጅ እንደሆነና እዚህ ሊያስገባው እንደማይችል በመናገር ባለማወቁ ማጥፋቱንና ደግሞም እንደማያጠፋ ቃል በመግባት ከዚህ እንዲያስወጣው ሲለምን ስቶክስ ግን ከሸረሪት ራሱን እንዲጠብቅ ብቻ ነግሮት ይወጣል። ጄም በፍርሃት ዘሎ ጥሩ ልጅ እንደሚሆን ቃል በመግባት እንዲያስወጣው ሲማጸን ስቶክስም ያለውን ደግሞ እንዲል ሲጠይቀው ጄም ጥሩ ልጅ እንደሚሆን፣ ሕግ እንደሚያከብርና የተባለውን እንደሚያደርግ በመናገር ቤት እንዲወስዱት ይለምናቸዋል። በድንገትም እናቱ በሩን ከፍታ ስትገባ ጄይ ደስ ብሎት ለሁሉም ነገር ይቅርታ ይጠይቃትና ቦታው መጥፎ በመሆኑ ቤት ይዛው እንድትሄድ ይለምናታል። እናቱም የነገረችውን እንዲያስታውስ ስትነግረው ሁሉም ቦታ አልጋ ባልጋ እንዳልሆነ እንደነገረችውና ልክ እንደነበረች በመናገር አሁን ቤት እንዲሄዱ ሲጠይቃት እሷም መሄድ የሚችሉት ቃል የገባውን ነገር ሁሉ ከልቡ የሚያደርግ እንደሆነ ነግራው እቃዎችህን እንያዝና እንሂድ ስትለው እናቱን በማመስገን በደስታ ይጨፍራል። ቤት ከሄዱ በኋላም እናት ራት ደርሷል ብላ ጄን ልትጠራው ክፍሉ ስትገባ ክፍሉን አጽድቶና አልጋውን አንጥፎ ስታየው ከምንም በላይ ደግሞ እሷ ሳታዘው ይህንን ማድረጉ ያስደስታታል።
በሳጥን ያስቀመጣቸው መጽሐፎቹ ምን እንደሆኑ ስትጠይቀው ውትድርና ቤት ያገኘው ጓደኛው የሚወዳቸው አይነት መጽሐፍቶች ስለሆኑ ይዞለት ሊሄድ መሆኑን ይነግራታል። እዛም ስቶክስን በማሸነፉ እንደ ጀግና እንደሚቆጠር ይጠቅሳል። እናቱም ጓደኞቹ በማፍራቱና ጥሩ ትምህርት በመማሩ ደስተኛ መሆኗን ገልጻ እሷም ክፉ እንዳልሆነች ስትጠይቀው ላለመመለስ ውሃ ለመጠጣቱን ገልጾ አውቆ በማሳል ያልፈዋል። እናትም ፈገግ በማለት ቶሎ እንዲጨርስና እራት ላይ እንዲመጣ ነግራው ትወጣለች። ጄም የሚሰጣቸውን መጽሐፎች እያየ ሳለ እናቱ በጩኸት የአልሙኒየም foil ሽንት ቤቱ ላይ እሱ እንዳደረገ ስትጠይቀው በመሳቅ አሁንም በተንኮሉ እንዳለ በመናገር ይደንሳል።